አድማጮች እንደምን አላችሁ? ዛሬ የመጨረሻውን ክፍል ነው የምተርክላችሁ። በክፍል 27 እንደተከታተላችሁት አመለ ዘውድ ከብዙ የብዕር ጓደኞች ጋር ትጻጻፋለች። እንዲሁም በጣም ስለታመመች ትምህርቷን አቋርጣ ሆስፒታል ተኝታ ነበር። ከሆስፒታል ብትወጣም እንደ ልቧ መንቀሳቀስ አልቻለችም። ፈተናም ደርሷል። በሚቀጥለው ዓመት ለአራተኛ ጊዜ ሶስተኛ ክፍል መማር እንደማትፈልግ እያሰበች ነበር። ፈተናውን ትፈተን ይሆን? እስኪ አብረን እንከታተለው። ያልተኖረ ልጅነት፣ ደራሲ ኢዮብ ጌታሁን፣ ክፍል 28 እና የመጨረሻው ክፍል ቀጥሎ ይቀርብላችኋል። አመለ ዘውድ ለሌላ አራተኛ ዓመት ሶስተኛ ክፍልን መማር በጭራሽ አልፈለገችም። ቢያማትም ለመፈተን ወሰነች። አብሮ አደጎቿን እነ ሙሻን እነ ፋይልን አሰበች። ካልወደቁ እነሱ ስምንተኛ ወይም ዘጠነኛ ክፍል ይደርሳሉ። እሷ ግን ብሩህ ጭንቅላት፣ ከፍተኛ የመማር ፍላጎት እና ጉጉት እያላት ታማሚ ስለሆነች በሰላም መማር አልቻለችም። ይህ ዕጣ ፈንታዋ ብዙ ጊዜ ያሳዝናታል። ተምራ ትልቅ ደረጃ ላይ የመድረስ፣ ለቤተሰቦቿ አለኝታ ከመሆን አልፋ እንደርሷ ወላጆቻቸውን ያጡ ልጆችን ድርጅት አቋቁማ የመርዳት ህልምና ዓላማ ነበራት። ግን ጤና ሳይኖራት ይህ መልካም ራዕይዋ እውን ይሆናል? የፈተና ጊዜ በቀረበበት ወቅት አንድ ቀን ገነት እሷ የምትኖርበት ግቢ ስትመጣ፣ ገኒ ፈተና መፈተን እፈልጋለሁ አለቻት። የምን ፈተና ነው ስትል ጠየቀቻት ገነት። የትምህርት ቤት ነዋ። እንዲህ እያመመሽ? አይ መፈተን አለብኝ። በሚቀጥለው ዓመት ሶስተኛ ክፍል መሆን አልፈልግም። ይሻልሽ፣ ጤነኛ ስትሆኚ ትማሪያለሽ። አይ እፈተናለሁ። እንዲህ እያመመሽ ኧረ አይሆንም። ፈተናው ስትፈተኝ ቢያምሽስ? አያመኝም። ቢያመኝም እንደምንም ፈተናውን መስራት አያቅተኝም አለች አመለ ዘውድ። የመጨረሻው ሰው ሳግ የተዋጠ ነበር። ማልቀስ ጀመረች። ወይዘሮ ገነት ደነገጠች፣ ግራም ገባት። እንዴ ለምንድን ነው የምታለቅሺው? አብሮ አደግ ጓደኞቼ የትና የት ደርሰዋል። እኔ ግን ገና ሶስተኛ ክፍል ነኝ። ሶስተኛን በሚቀጥለውም ዓመት ደግሜ መማር አልፈልግም አለችና እንባዋ ከዓይኖቿ ሲፈልቅ ከስር ከስር ብትጠርገውም እየተንፎለፎለ ወረደ። በቃ በቃ አመለ ዘውድ በቃ ትፈተኛለሽ አለችና ወይዘሮ ገነት እጇን የአመለ ዘውድ ቀጭን ትከሻ ላይ አሳርፋ ልታባብላት ሞከረች። ትምህርት በጣም እወዳለሁ፣ ግን መማር አልቻልኩም። እናቴ ስትታመምብኝ ለእሷ ስል አቋረጥኩ። አሁን ደግሞ መማር በምችልበት ጊዜ ያመኛል አለችና ተንሰቀሰቀች። ወይዘሮ ገነት አዘነችላት። የእሷም አይኖች በእንባ ተሞሉ። በቃ ትፈተኛለሽ አልኩሽ እኮ አመለ ዘውድ፣ በቃ ዝም በይ አለቻት ወይዘሮ ገነት። አመለ ዘውድ በቀላሉ የምትጽናና አልሆነችም። ለመፈተን በመቁረጧ ስድስቴም ፍቃዷን ለመሙላት ወሰነች። የኮንትራት ታክሲ በፈተናው ቀን ትምህርት ቤቷ ድረስ እንዲያደርሳት ተደረገ። ህመሟን ችላና ጥርሷን ነክሳ ፈተናውን ተፈተነች። ስላጠናች የታመመችው ግንቦት ወር ላይ ስለነበረና ትምህርት ብዙም ስላላመለጣት ፈተና አልከበዳትም። የትምህርት ቤት የውጤት ካርድ የምትቀበልበት ቀን በተቃረበበትም ጊዜ ልቧ ጤነኛ ባልሆነ ሁኔታ ይመታባትና አቅም ያንሳት ነበር። በዛን ወቅት ለገነት ይህን ደብዳቤ ጽፋላት ነበር። ለውድ እናቴ ገንዬ እንደምን ዋልሽ? እኔ ደህና ነኝ። ገንዬ ቅድም ላናግርሽ ነበር ቶሎ ሄድሽ። ልትሄጂ ስትይ ገንዬ ስልሽ አልሰማሽኝም፣ ቸኩለሽ ነበረ መሰለኝ። አሁን ወደ ንግግር ልሂድና ገንዬ ማንጎ የሚጠጣ ሳይሆን ፍሬውን ለይድነቃቸው ማታ ላኪልኝ። ገንዬ ይሄን ይሄን ላኪልኝ ስልሽ አስቸግርሻለሁ ብዬ በጣም እፈራለሁ። አንቺ ስለምትወጂኝ ሳስቸግርሽ ደስ አይለኝም። ገንዬ እሁድ ካርድ ስለሚሰጥ ትምህርት ቤት ልሂድ ወይ? ትንሽ እንደሄድኩ ልቤ ድው ድው ይላል፣ ጉልበቴም ይንቀጠቀጣል።
በኋላ በር ያለው ደረጃ ስወጣ ልቤ ድው ድው ይላል። ጌታ ኢየሱስ ያድነኛል። ማታና ጠዋት እየጸለይኩና መጽሐፍ ቅዱስ እያነበብኩ ነው። በቃ ቻው። ማንጎውን ለይርኔ ላኪልኝ። ቻው። ማሚ ስድስቴ ካለች ሰላም በይልኝ። እወድሻለሁ ገንዬ። ቻው ቻው። የሚከተለው አጭር መልእክቷ ደግሞ የትምህርት ቤት report card በተቀበለችበት ቀን ማግስት በጥድፊያ የጻፈችው ይመስላል። በጣም የምወድሽ ገነት፣ እንደምን አለሽ? ልቤን ያቃጥለኛል። አምስተኛ አውጥቻለሁ በትምህርት። ቻው ቻው። መኪናው ሊሄድ ስለሆነ ነው ይል ነበር። ከላይ በአጭር መልእክቷ እንደገለጸችው አመለ ዘውድ በሁለተኛው ሴሚስተር ሰባተኛ፣ በሁለቱ ሴሚስተሮች አማካኝ ውጤት ደግሞ አምስተኛ ወደ አራተኛ ክፍል አለፈች። ውጤቷ ስድስቴን፣ ወይዘሮ ገነትን፣ ሞግዚቶቿንም ሌሎች የሚያውቋትን ሰዎች ሁሉ የሚያስደንቅና ነበር። አመለ ዘውድ ወደ ክፍል በማትደሰትም ጤነኛ ብትሆን ደግሞ የተሻለ ደረጃ ሊኖራት እንደሚችል አስባ መቆጨቱ አልቀረም። ለውድ እናቴ ማሚ ስድስቴ እንደምነሽ? እኔ አሁን በጣም ደህና ነኝ። ሰሞኑን ገነት ከቤቷ የምፈልገውን እያመጣችልኝ ስበላ ስበላ በደንብ ተሻለኝ። መርፌም 14 ጨረስኩ። አሁን ልቤን ብቻ ያቃጥለኛል እንጂ ጤነኛ ሆኛለሁ። እግዚአብሔር ይመስገን። አሁን በፊት ለልጆቹ ልብስ ሲሰጥ ለእኔ ሰፍቶኝ ገኒ ትንሿ ሌላ ከዚህ ስጪኝ ብያት ነበር። እሺ ብላኛለች። እሷ ስትመጣ ተቀብያት ወደ ቤት ለመሄድ ፈልጊያለሁ። ሲስተር ጤና ትምህርት አለ፣ በጣም ካላመመሽ ተማሪ ብላኛለች። እኔ መማር ፈልጊያለሁ። ደግሞ የወጣሁት ሰባተኛ ነው። አያሳዝንም? ለመሆኑ ሽልማት ከ1 እስከ 5 ነው ተብሏል። ከባልቻና ከታገይ ሌላ ማንም አይሸለምም ማለት ነው? ለሁሉም እግዚአብሔር ያውቃል የሚል ደብዳቤ ለማሚ ስድስቴ ጽፋ ነበር። አመለ ዘውድ በ1997 ዓመተ ምህረት ክረምት ብዙም ጤና አልነበራትም። የዚህ መጽሐፍ ጸሐፊም በነሐሴ ውስጥ ሲያገኛት በጣም ባትደክምም የአልጋ ቁራኛ ነበረች። ልቤንና ጨጓራዬን ያቃጥለኛል፣ ጎኔን ይወጋኛል፣ ራሴን ያመኛል ማለት ታዘወትር ነበር። የሰውነቷም ክብደት እየቀነሰ ነበር። ለጤና ችግሯ መፍትሄ አለመገኘቱ ብስጩ ያደረጋት ይመስላል። ለምወድሽ እናቴ ማሚ ስድስቴ ለጤናሽ እንደምን አለሽ? እኔ በጣም ደህና ነኝ። እኔ በጣም እወድሻለሁ። አንቺም በጣም እንደምትወጂኝ አውቃለሁ። ጌታ ይባርክሽ። ከሰላምታዬ ቀጥሎ የማሳስብሽ ነገር ቢኖር እንደሚከተለው ይሆናል። ማሚ፣ ልቤን በጣም አሞኛል፣ ያልበኛል፣ ያቃጥለኛል። መብላት አልቻልኩም። ጮክ ብሎ መናገር አልቻልኩም። ያመኛል፣ በደንብ መተንፈስ አቅቶኛል። ብዙ ጊዜ ነገርኩሻ፣ ዝም አልሽኝ። ምንድነው ነገሩ? ምግብ ባለመብላቴ ኪሎዬ በጣም ቀንሷል። በፊት 34 ኪሎ ነበርኩ፣ አሁን 29 ኪሎ ግራም ሆኛለሁ። ሳይብስብኝ ለቤተሰቤ ንገሪልኝ። እንደውም አሜሪካ ከመሄዳቸው በፊት እንሄዳለን ብለው ነግረውኛል። እባክሽን ከመሄዳቸው በፊት እንደሚያመኝ አሳውቂያቸው። ነገር ግን ከ2 ወር በኋላ ወደ ቤታቸው ይመለሳሉ። ቤታቸው አዲስ አበባ ኮተቤ ነው። ልጆቻቸው አሜሪካ ስለሆኑ ነው። በጣም አሞኛል። መቀመጥ አልቻልኩም። ለሰው ደህና ሆኜ የምታየው ችየው ነበር። አሁን ግን አልቻልኩም። ስታይኝ ደህና መስላለሁ። ውስጤን እንዴት እንደሚያመኝ እኔ ያውቃለሁ። ያችኛዋ ማሚ ሳትሄድ በፊት ነው የጀመረኝ። ስለዚህ ይብስብኛል ብዬ እፈራለሁ እና ለቤተሰቤ ንገሪልኝ። በተረፈ ጌታ ይባርክሽ ማሚ። ቻው ቻው። እባክሽን ያልኩሽን ቶሎ ፈጽሚልኝ። ጆሮዬንም ይበላኛል። ከሳምንት በፊት ውሃ የሚመስል ነገር ወጥቶ ነበር። አሁን ግን የለም። ይበላኛል ዝም ብሎ። በቀደም ለቤተሰቦቼ ላስረዳቸው ነበር። መጀመሪያ ለእናቴ ማሚ ልንገራት ብዬ ነው። በዚህ አበቃው ብላ ለማሚ ስድስቴ ስላለችበት ሁኔታ የሚገልጽ ደብዳቤ ጽፋ ነበር።
ስድስቴ ሁለተኛ ዲግሪዋን እንደያዘች ሰምታ በጻፈችው ሌላ ደብዳቤም ክብደቷ መቀነስ መቀጠሉን ገልጻለች። ከደብዳቤው በላይ ያሰፈረችው ጥቅስ የእግዚአብሔርን ምሕረት በትዕግስት ለመጠበቅ ዝግጁ እንደሆነች የጠቆመችበት ይመስላል። ብዙዎቹ ደብዳቤዎቿ ላይ የምታሰፍራቸው የመጽሐፍ ቅዱስ ጥቅሶች እንደሷ በቀላሉ በማይድን በሽታ ለሚሰቃዩ ሰዎች ትርጉም የሚሰጡ አይነት ናቸው። እግዚአብሔር ለሚታገሱት ሁሉ ቸር ነው። ለውድ እናቴ ማሚ ስድስቴ ለጤናሽ እንደምን አለሽልኝ? እኔ አሁን ተሽሎኛል፣ ግን ምግብ በደንብ አልመገብም። ለምን መሰለሽ? ትንሽ እንደበላሁ ሆዴን ያመኛል፣ ደግሞ ራሴን ያዞረኛል። ምንም ቢሆን እግዚአብሔርን ማመስገን ይገባኛል አይደል? እንዳመመኝ ብሞትስ እያልኩ አስባለሁ። ኪሎዬ በጣም ቀንሷል። መጀመሪያ 30 ነበር፣ ከዛ 29 ሆነ። አሁን ግን 24 ሆኗል። ማሚ ስድስቴ ቤተሰባችን ለምንድን ነው የማይመጡት? ከመጡ እኮ በጣም ቆይተዋል። ለእንቁጣጣሽም ላይጠይቁን ነው። ለመሆኑ ቶሎ ቶሎ እንደሚያመኝ ያውቃሉ? በጣም ይናፍቁኛል። በተለይ የእመቤቴ አባት ማለትም የወይዘሮ ማርታ ገብረ ጸዲቅ ባለቤት ደመቀ ተክለወልድን በጣም ወዳቸዋለሁ። ብታይ አይቆጡም፣ ሁሌ በመሳቅ ያስቁን ነበር። ማሚ ስድስቴ በመጀመሪያ ልጽፍልሽ የፈለግኩት በመመረቅሽ ደስታዬን ለመግለጽ ነው። እንኳን ደስ ያለሽ። አዲሱ ዓመት መልካም የሥራ ዘመን እንዲሆንልሽ ከልብ የምመኝልሽ ልጅሽ አመለ ዘውድ ነኝ። ማሚ ስድስቴ እኔ እኮ በጣም እወድሻለሁ፣ ግን ደስተኛ አይደለሁም። በተረፈ ቻው ቻው። አመለ ዘውድ ትንንሾቹ ሕፃናት ወደሚኖሩበት የድርጅቱ ቢሮ ወዳለበት ግቢ ለመምጣትና ለወይዘሮ ገነትና ለስድስቴ ቅርብ ለመሆን ከፍተኛ ጉጉት ነበራት። ወይዘሮ ገነት የአመለ ዘውድን ፍላጎት ለስድስቴ ነገረቻት። ትንንሾቹ ሕፃናት ቢሮ ያለበት ግቢ እንዲኖሩ የተደረገው የቅርብ ክትትልና እንክብካቤ ስለሚያስፈልጋቸው ነው። ስድስቴ አመለ ዘውድ በጽኑ መታመሟን ስለምታውቅ በቅርብ ሆነው ለመንከባከብ እንዲያመቻቸው ቢሮ ወዳለበት ግቢ መምጣቷ ተገቢ እንደሆነ ስላመነች እንድትመጣ ወሰነች። ለስድስቴ ነግሪያት እሺ ብላለች ብላ ወይዘሮ ገነት የምስራቹን ስትነግራት አመለ ዘውድ ጋደም ካለችበት ድንገት ተፈናጥራ ተነስታ የወይዘሮ ገነትን አንገት በሁለት እጆቿ ንቅ አድርጋ ይዛ ልጥፍ አለችባት። ወይዘሮ ገነት ያመጣችው ዜና አመለ ዘውድን ይህን ያህል እንደሚያስደስታት ስላልጠበቀች ተገረመች። ገንዬ በጣም ደስ አለኝ። እድሜ የሚቀጥል አይነት ደስታ ነበር የተደሰተችው። ወይዘሮ ገነትም የእሷን ደስታ ስታይ ልቧ በሐሴት ተሞላ። አንድ ክፍል ከተዘጋጀላት በኋላ የአስተዳደር ሰራተኞች ቢሮ ወዳለበት ግቢ እንድትመጣ ተደረገ። አመለ ዘውድ ወይዘሮ ገነትን እንዲሁም ስድስቴን በየቀኑ ያውን በተደጋጋሚ ማግኘት በመቻሏ ደስተኛ ሆነች። እንዲገዛላት የምትፈልገው ነገር ካለም የድርጅቱ ሹፌር ይድነቃቸው እስኪመጣ መጠበቅ፣ ደብዳቤ መላክ አላስፈለጋትም። ከቻለች ወደ ቢሮ አዝግማ፣ ካልቻለች አጠገቧ ሆነው የሚንከባከቧትን ሞግዚቶች ልካ ይሄ ወይም ያ ይገዛልኝ ትላለች። እዚህ መኖር በብዙ መልኩ ቢመቻትም አንዳንዴ ግን በሌላኛው ግቢ ያሉ ልጆች ይናፍቋታል። እናቴ ገንዬ፣ እታችኛው ቤት መሄድና መቆየት አልፈልግም። ከአንቺ ጋር እዚህ መሆን ነው የምፈልገው። እዚህ አንቺን ሁሌ አገኝሻለሁ። የእኔ ደስታ አንቺን ሁሌ ማየት ነው። አንቺ ጋር ቢሮ መሆን፣ ከልጆቹ ጋር መሆን ነው። ግን ይድነቃቸው ሲመጣ አንድ ጊዜ እታች ቤት ልሂድና አይቻቸው ልምጣ። ፍቀጂልኝ። ሲመለስ እመጣለሁ። እታገኝና ትነበብን እወዳቸው ነበር፣ ናፈቁኝ። አንዴ ሄጄ ከይርኔ ጋር ተመልሼ እመጣለሁ። እዚህ መሆን ደስ ይለኛል። ገንዬ ትፈቅጂልኛለሽ? እወድሻለሁ። ደግሞ ማታ አንተነህ ሁለት ዳቦ ገዝቶልኛል። አንቺን ላስገዛ ስመጣ የለሽም ነበር። እሱን እገዛልሻለሁ ብሎ ገዛልኝ። ስለዚህ ሳንቲሙን መልሽለት። በተረፈ ቻው ቻው። አንተነህ ማለት የትንንሾቹ ልጆች መኖሪያ ግቢ የጥበቃ ሰራተኛ ነበር።
ወደ ጓደኞቿ በየጊዜው መሄድ ስለማትችል ከሌላኛው ግቢ እንዲላክላት ወይም እንዲደረግላት የምትፈልገው ነገር ቢኖር ለእነርሱም አጠር ያለ መልእክቶች ጽፋ ትልካለች። ለውድ እህቶቼ ትነበብና ታገኝ፣ ከተለያየንበት ጊዜ ጀምሮ ለጤንነታችሁ እንደምን አላችሁ? እኔ በጣም ደህና ነኝ። የፀጉር ጌጥ ማስቀመጫ ውስጥ ያለውን ቃሪያ የሚመስለውን የጆሮ ጌጥ ላኩልኝ። በወረቀት አድርጋችሁ ለይድነቃቸው ስጡት። ደግሞ መነጽሬን ፈልጋችሁ ማለትም ቁም ሳጥኔ ውስጥ ወይም ካልጋዬ አጠገብ ያለው ሳጥን ውስጥ ፈልጉት። ካገኛችሁት እናንተ ጋር ይቀመጥ፣ ካላገኛችሁት ጻፉልኝ። ካገኛችሁት እናንተ ጋር አስቀምጡልኝ። በተረፈ ስለ ትብብራችሁ ጌታ ይባርካችሁ። በ1997 ዓመተ ምህረት ነሐሴ መጨረሻ ላይ በህፃናት ማሳደጊያ ውስጥ ያሉ ህፃናት በሽታ የመከላከል አቅማቸውን በማጎልበት የጤናቸውን ሁኔታ የሚያሻሽሉ የጸረ ኤድስ መድኃኒቶች ማግኘት ችለው ነበር። ለአመለ ዘውድ ግን መድኃኒቶቹ በጣም ዘግይተው ነበር የደረሱት። የመኖርና ጤነኛ የመሆን ጉጉቷ ከፍተኛ ስለነበር ለመጀመሪያ ጊዜ በ World Wide Orphans Foundation በተባለ የአሜሪካ ድርጅት ኢትዮጵያዊ የሕክምና ባለሙያዎች ድጋፍ የጸረ ኤድስ መድኃኒቶቹን ስትወስድ ፊቷ ላይ ፈገግታ የማይታይበት ጥግ አልነበረም። እጅግ በጣም ተደስታ ነበር። ፍንክንክ ፍንድቅድቅ ብላ ነበር። እንደምትድን ተስፋ አድርጋ ነበር። በድንገተኛ ኃይለኛ የደም ግፊት ምክንያት እጆቿን መጠቀም አቃታት። እግሮቿም አልታዘዝ አሏት። ያለ ሰው ድጋፍ መራመድ ተሳናት። በ1998 ዓመተ ምህረት ጥቅምት መጀመሪያ ላይ ህመሟ ጸንቶባት ዘውዲቱ ሆስፒታል ተኛች። ደብዳቤ መጻፍ የማይታክቱት ቀጫጭን ጣቶቿ ከአእምሮዋ ጋር ጥሩ ቅንጅት መፍጠር እስኪሳናቸው፣ ብዕሩን ጨብጠው መያዝ እስኪያቅታቸው ህመሟ ከባድ ነበር። ደርቆ የተጨማተረን አበባ በውሃ የተሞላ ማስቀመጫ ውስጥ በማስቀመጥ ውበቱንና ወዙን መመለስ ለሰዎች እንደማይቻላቸው ሁሉ አመለ ዘውድ በኤድስ እጅግ ስለተጎዳች ሆስፒታል ተኝታ ያገኘችው የሐኪሞች እርዳታ በጤናዋ ላይ የፈጠረው ለውጥ አልነበረም። ህዳር 21 1998 ዓመተ ምህረት ጠዋት የነፃ ሕክምና ምርመራ አገልግሎት ለልጆቹ በመስጠት ከአፍሪካ በኤችአይቪ ወላጆቻቸውን ያጡ ህጻናት በቅርብ የሚሰራው የ World Wide Orphans Foundation ሐኪም ዶክተር ሶፊያ መንግስቱ አመለ ዘውድን ልትመረምራትና ያለችበትን ሁኔታ ልታይ የአልጋ ቁራኛ ሆና ወደ ተኛችበት የትንንሾቹ ህጻናት ግቢ መጥታ ነበር። ዶክተር ሶፊያ ስትመረምራት አመለ ዘውድ ራሷን አታውቅም። ዶክተሯ ከክፍሉ ከወጣች ከጥቂት ደቂቃዎች በኋላ ወይዘሮ ገነት ወደ ክፍሉ ገባች። አመለ ዘውድ እንዴት አደርሽ? አመለ ዘውድ መልስ እንደማትሰጣት ብታውቅም ልታናግራት ሞከረች። ባልተለመደ ሁኔታ ጸጥ ማለቷን አስተዋለች። የሚከብድና የሚያስፈራ ግርማ ያለው ጸጥታ በአመለ ዘውድ እጅግ የመነመነ ሰውነት ላይ ሰፍኗል። እንደ ሞተች አወቀች። ያልጠበቀችው ነገር አልነበረም። አመለ ዘውድ የነበረችበት ተስፋ አስቆራጭ ሁኔታ ባለፉት በርካታ ቀናት አይታለች። ቀደም ሲል አመለ ዘውድ እግዚአብሔር እንደሚምራትና እንደምትድን ታምን ነበር። ያ እምነቷ ግን ባለፉት ሳምንታት ባየችው ከቀን ወደ ቀን እየባሰ በመጣው የአመለ ዘውድ የጤና ችግር ተሸርሽሯል። ከአንድ ሳምንት በፊት ዘውዲቱ ሆስፒታል ተኝታ እየታመመች ነበር። እዛ ያሉ ሐኪሞች ሕይወቷን ማቆየት እንደማይችሉ ስለተገነዘቡ ነበር ከሆስፒታል እንድትወጣ የወሰኑት። ጤነኛ ብትሆን ኖሮስ፣ በሕይወት መቆየት ብትችል ኖሮስ ስትል አሰበች። ለመኖር የነበራትን ጉጉት፣ ለወንድሞቿ የነበራትን ፍቅር፣ ሌሎች ሕፃናትንም ለመገሰጽና ጥሩ ልጆች እንዲሆኑ ለማድረግ ምን ያህል ትደክም እንደነበር አስታወሰች። ሞት ለታማሚዋ ትልቅ እረፍት ቢሆንም አዘነች።
ነፍሷ በዚህች ዕለት ወደ ገነት እንደገባች ከልቧ አመነች። እምነቷ አጽናናት። አመለ ዘውድ ማረፏን ለዶክተሯ ልትነግራት በእርጋታ ከክፍሉ ወጣች። በዶክተር ሶፊያ መንግስቱ የተዘጋጀው የአሟሟቷን ሁኔታ የሚያስረዳ ሰርተፍኬት አመለ ዘውድ ከማረፏ በፊት ለ2 ወራት የጸረ ኤድስ መድኃኒት እንደወሰደች ይገልጻል። በተደጋጋሚ በተለያዩ በሽታዎች በመጠቃቷ እጅግ መጎዳቷንና በዚህም ምክንያት መድኃኒቱ ውጤታማ ሊሆን ባለመቻሉ እንዳረፈች ይጠቁማል። በማጅራት ገትር፣ በሳምባ ነቀርሳ እንዲሁም በሌሎች የባክቴሪያ ኢንፌክሽኖች ስትሰቃይ እንደነበረ በሰርተፍኬቱ ላይ ተብራርቷል። ህዳር 21 1998 ዓመተ ምህረት ረፋድ ላይ አዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ድህረ ምረቃ ትምህርት ቤት ሆኜ ከስድስቴ የተላከልኝን ኢሜል አገኘሁ። የአመለ ዘውድን መሞት የሚያረዳና ቀብሯ በዛው ዕለት ከሰዓት በኋላ እንደሚፈጸም የሚገልጽ መልእክት ነበር። በጽኑ መታመሟን ብሰማም ደነገጥኩ፣ አዘንኩም። ቀብሯ ላይ ለመገኘት የአፍሪካ ወላጆቻቸውን በኤችአይቪ ያጡ ህጻናት እንክብካቤ ፕሮጀክት የአስተዳደር ሰራተኞች ቢሮ ወደሚገኝበት ግቢ ስደርስ 8 ሰዓት አልፎ ነበር። ከአንድ ወይም ከ2 ወር በፊት በተከራዩት አዲስ ግቢ በሚገኘው ሁሉንም የአስተዳደር ሰራተኞች በሚይዘው ሰፊ ቢሮ ውስጥ የሐዘን ደመና አንዣቧል። ወይዘሪት ስድስቴና ወይዘሮ ገነት ሌሎችም የአስተዳደር ሰራተኞች ቢሮ ነበሩ። ብዙም ሳይቆይ ይድነቃቸው ሚኒባሱን እየነዳ ወደ ግቢ ገባ። ከግማሽ ሰዓት በኋላ በደማቅ የአበባ ጨርቅ የተለበጠ የሬሳ ሳጥን ይድነቃቸው ከሌላ አንድ ሰው ጋር ይዞ ወደ መኪናው ሲሄድ ላግዛቸው ሮጥ ብዬ የሳጥኑን ግርጌ ያዝኩ። ባዶውን ሳጥን የመያዝ ያህል እጅግ ቀላል ነበር። ደነገጥኩ። ሳጥኑ ባይከብዳቸውም ለሶስት ሚኒባስ ውስጥ አስገባነው። ስድስቴ፣ ክብነሽ፣ ወይዘሮ ገነት፣ አምስት ወይም ስድስት የሚሆኑ ሞግዚቶች፣ ሌሎች የአስተዳደር ሰራተኞችን የያዘው ሚኒባስ መካኒሳ አቦ ቤተክርስቲያን ወሰደን። ሚኒባስ መኪናዎቹ ሞግዚት ያለቅሱ ነበር። የሚኒባሱ ወለል ላይ የተቀመጠውን ሳጥን አንድ ሁለቴ ዞር ብዬ አየሁት። ሬሳ በተጫነበት መኪና ስሄድ የመጀመሪያ ጊዜ ነበር። በውስጡ አስደናቂና ውብ ፈገግታ የነበራት፣ ማራኪ ደብዳቤዎችን ትጽፍ የነበረች፣ ኤድስ በተባለ በሽታ ለዓመታት ስትሰቃይ የኖረች ልጅ ሬሳ በጸጥታ መጋደሙን ሳስብ እጅግ አዘንኩ። ያንን ውብ ፈገግታዋን ደግሜ ያለማየት ቆጨኝ። ለመጀመሪያም ለመጨረሻም ጊዜ ከተገናኘንበት ቀን በኋላ በሕፃናቱና በአመለ ዘውድ ሁኔታ ተረብሼና ስሜቴ ተነክቶ ነበር። ይህንኑ የተረዳችው ስድስቴ አመለ ዘውድ ከአንድ ወር በኋላ ዘውዲቱ ሆስፒታል መተኛቷን ሰምቼ ልጠይቃት ብፈልግም ግድ የለም አሁን ባታያት ይሻላል፣ ባይሆን ከሆስፒታል ስትወጣ ታያታለህ ብላኝ ነበር። አመለ ዘውድ ከዛ በኋላ ብዙም ጤና አላገኘችም። እኔም ትምህርት ሲያሯሩጠኝ ዛሬ ነገ ስል እነሆ በመጨረሻ ሞት ወሰዳት። መካኒሳ አቦ ቤተክርስቲያን የመቃብር ቦታ ስንደርስ በሁለት መቃብሮች መሃል ባለች አንድ ሳጥን ብቻ በምታስቀምጥ ጠባብ ቦታ ላይ ጉድጓድ ተቆፍሮ ነበር የጠበቀን። ጥቂት ሞግዚቶች ቀድመውን ደርሰዋል። ትልልቆቹ ልጆች ከሚኖሩበት ግቢ የመጡ ሞግዚቶች ነበሩ። የአመለ ዘውድ ታናሽ ወንድም ሚካኤል ከሌሎች ሁለት በሕፃናት ማሳደጊያው ከሚኖሩ ወንዶች ልጆች ጋር ከጉድጓዱ ራቅ ብሎ በጸጥታ ቆሟል። መኪናው ውስጥ ሳጥኑን ያስገባነው ሶስታችን ሳጥኑን ይዘን ወደ ጉድጓዱ ቀረብን። ሳጥኑ ትንሽ ስለረዘመ ጉድጓድ ቆፋሪዎቹ ጉድጓዱን አስተካክለው ቆፈሩት። ባልሳሳት ትንሽ ልጅ እንደሆነች ነበር መቃብር ቆፋሪዎቹ የተነገራቸው። አንድ ቶዮታ ላንድ ክሩዘር መኪና እኛ ደርሰን ብዙም ሳይቆይ መጣ።
ከውስጡ አንድ ቀይ ረጅም ግርማ ሞገስ ያላቸው ሴት ወጡ። በወቅቱ ማንነታቸውን ባላውቅም ወይዘሮ ማርታ ነበሩ። ጸጉራቸውና ሪዛቸው በሽበት ያማረ አንድ አይነ ግቡ አዛውንትም አብረዋቸው ነበሩ። ባለቤታቸው አቶ ደመቀ ናቸው። ጥቂት ሞግዚቶች ወይኔ አመለ ዘውድ፣ አመለ ዘውድዬ እያሉ ያለቅሳሉ። ብዙዎቹ ቀባሪዎች ግን በጸጥታ ነበር እንባቸውን የሚያፈሱት። ግብዓተ መሬቷ ሲፈጸም ከጉድጓዱ ፈንጠር ብዬ ቆምኩ። በአካፋ የሚወረወረው አፈር የእንጨት ሳጥኑ ላይ ሲያርፍ የሚያሰማው ድምፅ ጎላ ያለ ለቅሶና መንሰቅሰቅ አጀበው። አይኖቼ እንባ ሲያፈልቁ ተሰማኝ። ውድ አድማጮች፣ የክፍል 28 እና ያልተኖረ ልጅነት መጽሐፍ የመጨረሻው ክፍል ትረካ ይህን ይመስል ነበር። በሌላ መጽሐፍ እስከምንገናኝ ደህና ሁኑ።